ኢትዮጵያ ከ6000 በላይ የቡና ዘር መገኛና የቡና መገኛ መሆኗ በተለያዩ ጊዜያት ሲነገር ቢቆይም ካላት ሀብት አኳያ በሚገባት ልክ መጠቀም እንዳልቻለች ይነገራል። ይህንን ችግር ለመፍታት በመንግስት በኩል የተለያዩ ስራዎች ሲሰሩ ቆይተው ባሳለፍነው ዓመት ሀገሪቱ ከቡና ምርት 1.4 ቢሊዮን ዶላር እንድታገኝ አስችሏታል። ይህ ገቢ ከዚህ ቀደም ከዘርፉ ይገኝ ከነበረው ሀብት አንጻር የተሻለ ቢመስልም ሀገሪቱ ካላት የቡና ሀብት አኳያ ግን አነስተኛ የሚባል መሆኑን የቡናና ሻይ ባለስልጣን አስታውቋል። ይህን የሰማነው ባለስልጣኑ ከ1500 በላይ የቡና ሻይና ቅመማ ቅመም አምራቾች በተገኙበት የኢትዮጵያ የቡና ቀንን የፓናል ውይይት በማድረግ ባከበረበት ወቅት ነው። ሀገሪቱ አሁን ላይ ሰፊ መሬት በመጠቀም የቡና ምርት እያመረተች መሆኑን በመድረኩ ተገልጿል። ሆኖም ስፋት ባለው መሬት ምርቱን ከማሳደግ በዘለለ በቴክኖሎጂ የታገዘ ስራ መስራት እንደሚገባም አስገንዝበዋል። የኢትዮጵያ ቡናና ሻይ ባለስልጣን ዳይሬክተር አዱኛ አበበ በቡና ምርት በ2015 ዓ.ም 2 ቢሊዮን ዶላር ለማምጣት ባለሀብቶች በትኩረት መስራት እንደሚጠበቅባቸውም ተመላክቷል። የባለስልጣኑ ዳይሬክተር አዱኛ አበበ እንደገለጹት ሀገሪቱ በዓለም አቀፍ የቡና ገበያ ተወዳዳሪ እንድትሆን ለማስቻል በቴክኖሎጂ የታገዘ ስራ መስራት ያስፈልጋል ብሏል። ዳይሬክተሩ በመድረኩ ባቀረቡት ጥናታዊ ጽሑፍ ኢትዮጵያ ለዓለም አቀፍ የቡና ገበያ የምታቀርበው የምርት መጠን ከፍተኛ ቢሆንም እሴት ታክሎበት ስለማይቀርብ ተወዳዳሪ መሆን አለመቻሏን አንስቷል። ሀገሪቱ ለውጭ ገበያ ከምታቀርበው ቡና ውስጥም 55% የሚሆነው ከደረጃ በታች እንደነበር ዳይሬክተሩ በመድረኩ ላይ አንስቷል።
55%ቱ ወደ ውጭ ከምንልከው ቡና 55%ቱ ደረጃቸው እጅግ በጣም የወረዱ ቡናዎች ናቸው። ስለዚህ ይሄንን ጥራቱን ካልጠበቅን በቀር በ volume ብቻ ቡና በመጨመር 5 ሚሊዮን ደርሰናል። አሁን 10 ሚሊዮን ብንደርስ የተሻለ ጥራት ያለው ቡና ወደ ውጭ መላክ ካልቻልን የምናገኘው የውጭ ምንዛሪ በዛው ደረጃ በዛው ልክ የሚወርድ ነው የሚሆነውና ይሄ በጣም እንደ ሀገር ሊታይ የሚገባ ሊታሰብበት የሚገባ ጉዳይ ነው። ያለምንም በ specialty ቡና ላይ እየሸጥን ያለነው highest ወደ 14% ነው። ጥሩ ነው፣ የተሻለ ቡና ነው ብለን ልንል የምንችለው ሌላ 12% ነው። ስለዚህ ከነዚህ ውጪ ሌሎች ቡናዎች በ specialty ደረጃ ሊሸጡ የሚችሉ ቡናዎች ስላልሆኑ በዓለም አቀፍ ገበያ በጣም ችግር ውስጥ እንገባለን ማለት ነው።
የዛሬ 2 ዓመት በስምምነት ዋጋ ወጥቶለት ለገበያ ይቀርብ የነበረው ቡና ከ30% የዘለለ አልነበረም ያሉት ዳይሬክተሩ አሁን ላይ ወደ 57% ከፍ ማለቱን አንስቷል።
የዛሬ 2 ዓመት ይሄ የ specialty ቡና percentage 30 ቤት ነው የነበረው። ዛሬ ላይ የተለያዩ intervention ኦችን በመውሰድ እዚህ የባለ ልዩ ጣዕም ቡና ውድድርንም ተግባራዊ በማድረግ አርሶ አደሮችንም በማሰልጠን እንደገና በተሻለ መልኩ አዘገጃጀት ላይ በጣም ብዙ ስራዎች ተሰርተው ስልጠናዎችም ተሰርተው አሁን 57% ላይ ደርሰናል። ስለዚህ 57%ቱ ቡናዎቻችን ወደ ኒውዮርክ የሚገቡ ሳይሆኑ በ specialty ዋጋ የሚሸጡ ስለሆነ ኒውዮርክ ዋጋ $1 $2 ሲሆን እነዚህ 6 እና $7 እስከ $10 የሚሸጥበት ሁኔታ ተፈጥሯል። ስለዚህ ያንን በመስራት አሁን የነበረውን figure ቀይረነዋል ማለት ነው።
የሀገሪቱን የቡና ምርት ላለፉት አስርት ዓመታት ሲገዙ የቆዩት አምስት ያደጉት ሀገራት መሆናቸውን ገልጸው አሁን ላይ አርሶ አደሮችን በማሰልጠንና ባለሀብቶችን ወደ ዘርፉ እንዲገቡ በማድረግ 33 ሀገራት የቡና ግዢ እንዲፈጽሙ ማድረግ መቻሉን ዳይሬክተሩ አንስቷል። ቡናን በተሻለ ለማምረትና ለውጭ ገበያ ለማቅረብ የተለያዩ ተግዳሮቶች ቢኖሩም በተለይም የአየር ንብረት ለውጥ፣ የዋጋ መዋዠቅና የደን መመንጠር ከፍተኛ ችግር መሆናቸውን አንስቷል።
እንግዲህ አንዱ የገበያ የዓለም አቀፍ ገበያ ዋጋ መዋዠቅ ነው። ይህንን በ specialty ቡና ልናመልጠው እንችላለን። ስለዚህ ያንን በዛ ደረጃ ከኒውዮርክ market ከወጣን አንዱ የምንቀንስበት ነው። ሁለት፣ አረቢካ ቡና በአየር ንብረት ለውጥ በጣም የሚጠቃ ቡና ነው። ስለዚህ ባለበት ቦታ ላይ maintain ለማድረግ የጥላ ዛፍ መጠቀምና በሽታ እነዚህ በተለይ ደግሞ የአየር ንብረት ለውጥ መቋቋም የሚችሉ ዝርያዎችን መርጠን የመትከል ስራ ላይ በደንብ እየሄድንበት ነው ያለነው። በእነዚህ ሁለቱ። ሌላው የደን ምንጣሮ መጠናችን መቀነስና ደንንና ቡናን አንድ ላይ በጥምረት ማምረት የሚችልበት እድል ማስፋት አገራችን ከዚህ ከቡና እየመጣ ያለው አደጋ ማስመለጥ ትችላለች ማለት ነው ቡና።
ከአርሶ አደሮች ጋር በቅርበት በመስራትና በዘርፉ ያሉ ክፍተቶችን በመሙላት የቡና ምርትን የበለጠ ማሳደግ እንደሚገባም ተገልጿል።